ሰላም፣ እንዴት ናችሁ? ሰላም ናችሁ? ራሄል ነኝ ከዜማ ቲዩብ። እንኳን ወደ ዜማ ቲዩብ በሰላም መጣችሁ። ዛሬ እንግዲህ በጣም ተመራጭ የሚባለውን ውህድ እንዲሁም ደግሞ ከሰዎች ጋር ስንገናኝ እጅግ በጣም ሰዎችን ሊስብ የሚችለውን ነገራችንን በጣም ጥቅም የሚሰጠው ማለት ነው። እንግዲህ ከሰዎች ጋር ስንገናኝ ዋነኛው ሰዎች የሚያዩት ነገር ምንድን ነው? ያው ፈገግታችንን ነው አይደለ? ከሰዎች ጋር ስንገናኝ ግዴታ ፈገግ ማለት አለብን። ፈገግ ለማለት ደግሞ ቆንጆ ጥርስ ያስፈልገናል ማለት ነው። ስክልክል ያለ ጥርስም ባይሆንም እንኳን ጥርት ያለ የአፋችንን ጠረን የተስተካከለ መሆን አለበት እና ለዛ የሚሆን ውህድ ይዤላችሁ መጥቻለሁ ማለት ነው። ፈገግ ስንል ጥርሳችን እንደ ነጭ እንደ ወተት የሚሆን የሚያደርግልን ውህድ ማለት ነው። እንግዲህ የጥርሳችን የሚቆሹበት ምክንያቶች ወይንም ደግሞ ቢጫ እንዲሆን የሚያደርጉ ነገሮች ምንድን ናቸው? አንደኛ የአልኮል ነገሮች ናቸው። ሁለተኛ ደግሞ ቡና እንዲሁም ሻይ ብዛት ጣፋጭ ነገር የሚያበዙ ሰዎች ማለት ነው ጥርሳቸው የሚቦረቦረው ጣፋጭ በጣም ጣፋጭ የሚያበዛ ሰዎች ጥርሳቸውን የመቦርቦር እድሉ በጣም ከፍተኛ ነው ማለት ነው። እንዲሁም ደግሞ ቡና በቀን በጣም ደጋግመን የምንጠጣ፣ ሻይ በጣም ደጋግመን የምንጠጣ ሰዎች ለዛ ነገር በጣም ተጋላጮች ነን ማለት ነው። ስለዚህ ምን ማድረግ አለብን ለሚለው አንደኛው ያው በቀን ሶስቴ ከቻለን በቀን ሶስቴ ጥርሳችንን ብንቦርሽ፣ ካልተቻለ ያው እንደተለመደው በቀን አንድ ጊዜ ጥርሳችንን መቦረሽ አለብን ማለት ነው። ከዛ በተጨማሪ ደግሞ መጨረሻ ላይ እጠቅስላችኋለሁ ማለት ነው። ግዴታ ጥርሳችንን እንኳን ለመቦረሽ እንኳን ባንችል እንኳን በሎሚ በደንብ አድርገን ጥርሳችንን ማሸት ይጠበቅብናል ማለት ነው። ሌላኛው ደግሞ ምንድን ነው? ከዚህ በፊት ሌላ ቪዲዮ ሰርቼላችኋለሁኝ የጥርሳችንን እንዴት አድርገን ጥርሳችንን ለመጠቀም የሚያስችለን ሌላ ውህድ ማለት ነው። ስለዚህ ይሄኛው ውህድ መጀመሪያ ከሰራሁላችሁ ውህድ ለየት ይላል። ይሄ ለየት የሚያደርገው ምንድን ነው? በጣም ከፍተኛ የሆነ እንግዲህ ወደ ቢጫነት በጣም የተቀየረ ጥርስን ተመልሶ እንደነበረው ነጭ ጥርስ የሚያደርግልን ነው ማለት ነው። ይህንን ውህድ በጣም በተደጋጋሚ ቢያንስ በቀን ውስጥ ሶስቴ ከተጠቀምነው፣ እንደዚህ አይነት ችግር ያለባችሁ ሰዎች ቢያንስ በቀን ሶስቴ ከተጠቀማችሁ በሳምንት ውስጥ ቶሎ ለውጥ ታዩበታላችሁ ማለት ነው። ስለዚህ ይህንን ውህድ ይዤላችሁ መጥቻለሁ ማለት ነው። እንደምትወዱት ተስፋ አለኝ። እንግዲህ ወደ አሰራሩ እንሄዳለን ማለት ነው። ተከታተሉኝ። እሺ፣ ውህዳችንን ለማዘጋጀት የምንጠቀመው ምንድን ነው? አንደኛ ሎሚ ነው። እዚህ ጋር ጨምቄ ውሃውን አድርጌያለሁ ማለት ነው። ሲቀጥል ደግሞ ክሰል፣ እናንተ የቤታችሁ ውስጥ ያለውን ሳይሆን ለጥርስ ተብሎ የሚሸጥ አለ። እሱን የአንድ ማንኪያ ያክል እዚህ ጋር አድርጌያለሁ ማለት ነው። የሻይ ማንኪያ ነው የቡና ማንኪያ የምትባለው እቺ የቡና ማንኪያ በጣም ትንሿ። እዚህ ጋር ደግሞ ቅድም ያሳየኋችሁን ቁርንፍድ ስፈጭ የነበረውን እሱን እዚህ ጋር ፈጭቼ አድርጌያለሁኝ ማለት ነው። ይህንን በነገራችን ላይ በኋላ እነግራችኋለሁ ምን ለምን ለምን እንደሆነ ጥቅማቸው ማለት ነው። እዚህ ጋር ደግሞ ምን አዘጋጅቻለሁኝ? እርድ አዘጋጅቻለሁኝ። ይሄ ደግሞ የተፈጨ ዝንጅብል ነው ማለት ነው። ከዛ ሌላ ተጨማሪ እዚህ ጋር የሚያስፈልገን ምንድን ነው? ሶዳ ነው የሚያስፈልገን ማለት ነው። ሌላ ደግሞ ኮልጌት የጥርሳችን ማለት ነው። እንዲሁም ደግሞ አዲስ ከቻላችሁ አዲስ የጥርስ ብሩሽ ቢኖራችሁ ተመራጭ ነው ማለት ነው። ስለዚህ እነዚህን ውህዶች እናዘጋጃለን ማለት ነው። እዚህ ላይ በዛ አድርጋችሁ ለሳምንት አዘጋጅታችሁ ማስቀመጥ ትችላላችሁ። ምንም አይሆንም። ነገር ግን ማለት ነው እንትኑን ከጨመራችሁበት፣ ሶዳውን ከጨመራችሁበት እና ከሎሚ ጋር ሲቀላቀል አሲድነት ሊፈጥር ስለሚችል እንዲሁም ደግሞ ድዳችንን ሊነካውና ሊጎዳብን ስለሚችል ለአንዳንድ ቀን ብናደርገው ተመራጭ ነው። ነገር ግን ይሄ ለጥርሳችን ነጭ ለማድረግ እጅግ በጣም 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 ተመራጭ ውህድ ነው ማለት ነው። ስለዚህ እዚህ ጋር ያው እንደምታዩት አንድ የቡና ማንኪያ እንትን ቁርንፍድ አድርጌያለሁኝ ማለት ነው።
ከዛ እዚህ ጋር ያልኳችሁን አንድ ማንኪያ አድርግ ያለሁኝ ያልኳችሁን ክሰል አድርጋለሁ ማለት ነው። ከዛ እዚህ ጋር የ baking soda ውን አንድ ማንኪያ አድርጋለሁኝ በዚች አንድ ማለት ነው። ያው አንድ አድርጋለሁኝ። ከዛ እዚህ ጋር በዛ የምናደርገው ምኑን ነው? የእርዱን ነው ማለት ነው። እርዱን ትንሽዬ በዛ አድርጌ ነው የማደርገው ማለት ነው። ስለዚህ እርዱን እናንተ ለአንድ ቀን ነው ብያችኋለሁ። እኔ የማዘጋጀው እንግዲህ ለሁለት ለሶስት ሰው ልታዘጋጁ ትችላላችሁ። ስለዚህ መጠናችሁን ከፍ እያደረጋችሁት መሄድ ትችላላችሁ ማለት ነው። ከዛ እዚህ ጋር ቅድም ያሳየኋችሁ የዝንጅብል አለ። እሱንም 2 ማንኪያ ነው የማደርገው። ከዛ እዚህ ጋር እነዚህን እንደዚህ ካደረኩኝ በኋላ በደንብ አድርጎ ማደባለቅ እንደዚህ ያያችሁት። ከዛ እንደዚህ ካደረኩኝ በኋላ የኮልጌታችንን እንጨምራለን ማለት ነው። እንግዲህ እንዳልኳችሁ ነው፣ የአንድ ሰው የሁለት ሰው መጠናችሁ እናንተ ታውቃላችሁ። ልክ እናንተ ጥርሳችሁን በአንድ ቀን ውስጥ ሁለቴ ወይንም ሶስቴ ልትቦርሹ ትችላላችሁ እና ይሄኛውን ውህድ ግን ማታና ቢያንስ በጣም ጥርሳችሁ መጨረሻ ደረጃ ላይ የደረሰ ማለትም ወደ ቢጫነት የጠጋ የመጣ ሰዎች ካላችሁ በቀን ሁለቴ ይሄንን ብትጠቀሙት በጣም ተመራጭ ነው ማለት ነው። ስለዚህ ከዛ እዚህ ጋር ምን አድርጋለሁኝ? የሎሚውን ጭማቂ እጨምራለሁኝ ማለት ነው። ይህንን የሎሚ ጭማቂ ስጨምር መቅጠን የለበትም፣ ምክንያቱም ጥርሳችሁን ስትቦርሹ ጠብ ጠብ እያለ እንዳይዝረከረክባችሁ ማለት ነው። በደንብ አድርጋችሁ ጥርሳችሁን ለማሸት እንዲመቻችሁ መካከለኛ ወፈርም ነገር ያለ ማለት ነው። ስለዚህ እያየሁኝ እጨምራለሁኝ ማለት ነው። የተወሰነ አድርጌያለሁኝ። እዩት፣ ልክ እንደዚህ ስትጨምሩበት ከሶዳው ጋር ከዝንጅብሉ ጋር ሲገናኝ ኩፍ የማለት ነገር አለው፣ ይታያችኋል አይደለ? ስለዚህ ለዛ ነው ቅድም ለሳምንት አዘጋጅታችሁ ማስቀመጥ ትችላላችሁ። ነገር ግን ጥርሳችሁን ብቻ ለማሸት ይከብዳል። ለጥርሳችሁ ብቻ ችግር የለውም። ጥርሳችሁን ብቻ ለማሸት ይከብዳል። እንደምታዩት እዚህ ድዳችንን ይሄን ወይንም ደግሞ ይሄን ከንፈራችንን ይነካንና ያልሆነ ነገር ሊፈጠርብን ይችላል በሚለው ነው ማለት ነው። ስለዚህ ይህንን እንደዚህ እያደረኩኝ እኔ ከዚህ በፊትም የሰራሁላችሁ የጥርስ ማጽጃ ውህድ አለ። እሱን link ኡን ከስር አስቀምጥላችኋለሁኝ። ከዚህ በፊት ስሰራ baking soda አልተጠቀምኩኝም። የተጠቀምኳቸው ውህዶች አሉ። ያም በጣም ተመራጭ ነው። ነገር ግን ይሄ ደግሞ በይበልጥ ደግሞ ጥርሳችሁ በጣም ቢጫ ሆኖ ምንም አይነት ነገር ተጠቅማችሁ ያልጸዳላችሁ ሰዎች ይሄ እጅግ በጣም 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 ፍቱን ነው። በአንድ ቀን ምንም አይነት ነገር ለውጥ አታገኙም። የተወሰነ ለቆ ልታዩ ትችላላችሁ። ነገር ግን በጣም ጥርሳችሁ ለውጥ የምታዩት 2 ቀን፣ 3 ቀን፣ 4 ቀን በተደጋጋሚ ስታደርጉት ነው የሆነ ነገር ማለት ነው። ስለዚህ እንደዛ ማድረግ አለባችሁ ማለት ነው። ስለዚህ እኔ ይኸው አያችሁት አይደለ? ከዚህም በላይ እናቅጥ ነው የምትሉ ከሆነ ደግሞ ሎሚያችሁን እየጨመራችሁ እየጨመራችሁ መጠኑን ማድረግ ትችላላችሁ። ስለዚህ መጀመሪያ የጥርስ ብሩሼን ትንሽዬ ውሃ አስነካዋለሁ ማለት ነው። በጣም ትንሽ ነው ያስነካሁትኝ። ከዛ በኋላ ውህዴን ልክ እንደዚህ እንደምታዩት ማለት ነው። እዩ። አያችሁ አይደለ? ልክ እንደዚህ አደርግና እንደ ጥርሳችሁን ስፍቁ ሁሉ ጊዜ ይሄኛውን ወደ ላይ እንደዚህ እንደዚህ እያደረግን ነው የምንፍቀው፣ የታችኛውን ደግሞ እንደዚህ እንደዚህ እያደረግን ነው የምንፍቀው ማለት ነው። ስለዚህ እንደዚህ አድርጋችሁ ቆዳችሁን ሳታስነኩ መፋቅ። እንግዲህ በጣም ይቅርታ በእናንተ ፊት ጥርሴ እየፋኩኝ ስለሆነ፣ ነገር ግን ያው ግዴታ ማሳየት ስላለብኝ ነው ማለት ነው።
በደንብ አድርጌ እንትን ብየዋለሁ ማለት ነው። ከዛ ምን አድርጋለሁ ይመሰላችሁ? የጥርስ ብሩሼን በደንብ አድርጋችሁ ካጠባችሁት በኋላ ሎሚ ልክ እንደዚህ ታደርጉና ማለት ነው። የአፋችሁ ሽታ በነገራችን ላይ በጣም ነው የሚቀየረው። አፋችሁ ሽታ ኖሮም አልኖረውም ማለት ነው የሚሸተው ቁርንፍድ ቁርንፍድ ነው ማለት ነው። እንግዲህ በተፈጥሮ እንደምታውቁት ቁርንፍድ ለጥርስ ከመድኃኒት ከመሆኑም በተጨማሪ ለጥርስ ማንጫም ከመሆኑ በተጨማሪ ማለት ነው እንደዚሁ ጥርሳችንን ከቦረሽን በኋላ ዝም ብለን አኘክ አኘክን ብናደርግበት ለጥርሳችን ለአፋችን ጠረን ቆንጆ ነው ማለት ነው። ስለዚህ ሎሚ እንደዚህ ወስድና ማለት ነው። ስለዚህ ጥርሴን ከዛ ምን አደርጋለሁ? ጥርሴን ብቻ አይደለም እንግዲህ መቦረሽ ያለብኝ ምላሳችን፣ ይሄ ምላሳችን ማለት ነው መቦረሽ አለበት ግዴታ ማለት ነው። ስለዚህ ምላሳችንም የምንቦርሸው ይሄንን፣ ይቅርታ ምላሴ እንዳላወጣባችሁ ነው ማለት ነው። ይሄንን ምላሳችንን የውስጡን ክፍል ላሳያችሁ። ይሄኛም ማለት ነው እንደዚህ ነው እያደረግን ወደ ታች ነው መቦረሽ ያለብን ማለት ነው። እንግዲህ ይህንን ይመስላል ማለት ነው። እንግዲህ በደንብ ለእናንተ እንዲታያችሁ ይሄ በደንብ ጠጋ ብዬ ያሳየዋችሁ ማለት ነው። የሎሚ መጨረሻ ላይ የሎሚ ጥቅሙ ምንድን ነው? እንዴት ነው? ኬሚካል አለ አይደለ? አሁን ጥርሳችንን የምንመጠመጥበት ቤት ውስጥ ብረሽ ምናምን ነገር ባናደርግም እንኳን ጥርሳችንን መጉመጥመጥ ከፈለግን የምንጠቀመው እንደ አልኮል ነገር እሱ ልክ እንደ እሱ ጥርሳችንን ውስጥ የሆነ አሁን በምግብ ምናምን ውስጥ የጥርሳችንን የሚያበሰብሱ እንደ ጀርሞች ነገር አለ ጥርሳችንን የሚያበሰብሰው ልክ እንደሱ አይነት ነገር ካለ ይሄንን ጥርት ለማድረግ ያደርግልናል ማለት ነው። Normally እንኳን እናንተ ጥርሳችሁን ቦርሻችሁ በኮልጌትም ይሁን በመፋቂያም ይሁን ጥርሳችሁን እንትን ብትሉት ይሄ ሎሚ ብቻውን እንኳን የጥርስን የማንጣት አቅም አለው ማለት ነው። ስለዚህ ለእሱም ብቻ ሳይሆን ውስጣችን ያሉትን የሞተ ባክቴሪያ ነገር ካለው ጥርሳችን ላይ ማለት ነው፣ እንዲሁም የቀሩ ነገሮች ካሉ ማለት ነው እነሱን ለማንሳት እጅግ በጣም ፍቱን ነው ማለት ነው። ስለዚህ በመጨረሻ ላይ ምንጊዜም ጥርሳችሁን ቦርሻችሁ ወይንም ደግሞ ጥርሳችሁን መቦረሽ እንኳን ባይመቻችሁ ያላችሁበት ቦታ እንኳን እንዲሁ ሎሚ ያዝ አድርጋችሁ ግማሽ የሚሆን ምንም ይሁን ጥርሳችሁን አሸት አሸት ብታደርጉት ለጥርሳችሁም ለአፋችሁም ጠረን እጅግ በጣም ተመራጭ ነው ማለት ነው። እንግዲህ የዛሬ ቪዲዮ በመሳቅ ያልቃል ማለት ነው። ምክንያቱም ጥርሳችን በጣም ነጭ ሆኗል፣ አምሯል ማለት ነው። ስለዚህ ለመሳቅም ለምን ለምን ለማለትም ጥርሳችን ነጭ እንኳን ባይሆን ቆሻሻ መሆን የለበትም ማለት ነው። ስለዚህ እነዚህ ነገሮች በጣም ቀላል ናቸው። ቤታችን ውስጥ የምናገኛቸው ለምግብነት የምንጠቀማቸው ነገሮች ናቸው። ግን አንዳንድ ጊዜ ቤታችን ውስጥ ያሉ ነገሮች ለራሳችን ምን መጠቀም እንዳለብን የማናውቃቸው ናቸው እና እንዲሁም እኛም ይዘንብላችሁ ባንመጣ እንኳን እናንተ search እያደረጋችሁ ምን ለምን ለምን ምን ከምን ጋር ይሄዳል፣ ምን ጠቀሜታ አለው የሚለውን ነገር እያነበባችሁ ለራሳችሁ መጠቀም ትችላላችሁ ማለት ነው። ስለዚህ የዛሬ ቪዲዮ ይሄንን ይመስላል። ከወደዳችሁት ለወዳጅ ዘመዶቻችሁ share ማድረጋችሁን አትርሱ ማለት ነው። እንደምትጠቀሙበት ተስፋ አደርጋለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ እንግዲህ እግዚአብሔር አምላክ እንደ ሁልጊዜው እግዚአብሔር አምላክ ሀገራችንን ካለችበት ነገሮች ሁሉ አውጥቶ ያን ደጉን ዘመን የምንናፍቀውን ሕይወት ይመልስልን። የሁላችንም ጸሎት ያ መሆን አለበት እና ጸሎት አድርጉ ሁላችሁም ማለት ነው። አዲስ ቤተሰቦችም ከመጣችሁ እንኳን ደህና መጣችሁ። Subscribe በማድረግ የደወል ምልክቷን በመጫን ደግሞ ቤተሰብ ይሁኑ ማለት ነው። አዳዲስ ቪዲዮዎች ስለቅ እንዲደርሳችሁ ማለት ነው። ስለተከታተላችሁኝ ሁላችሁንም በጣም አመሰግናለሁ ማለት ነው። እንግዲህ ዛሬ እየሳቅን ለምንለያየው እወዳችኋለሁ። በጣም አመሰግናለሁ።